የውጭ ጉዳይ ሚኒስቴር ሰራተኞች፣ አመራሮችና ዲፕሎማቶች የጥልቅ ተሃድሶ ውይይት አካሂደዋል። ጥልቅ ተሃድሶው በተለይም የዲፕሎማቶችን እውቀትና ክህሎት በማዳበር አገሪቱን በዓለም መድረክ ያላትን ተሰሚነትና ተጠቃሚነት ለማሳደግ የሚረዳ ነው ተብሏል። በሚኒስቴሩ የመካከለኛው ምስራቅ ጉዳዮች ዳይሬክተር ጀኔራል አምባሳደር ሱሌማን ደደፎ እንደገለጹት፣ ኢትዮጵያ በአፍሪካና በሌሎች አህጉራት ዘንድ ያላትን ዲፕሎማሲያዊ ግንኙነት ለማሳደግ በጥልቀት የመታደስ ንቅናቄው አስተዋጽኦ የጎላ ነው።
በዓለም መድረክ ላይ ዛሬ ያለንን ከበሬታ የበለጠ ከፍ ለማድረግ፣ ለሰላም፣ ለልማት ያለንን ቁርጠኝነት እና ፍላጎት፣ ፖሊሲያችንን በዓለም ሕብረተሰብ ዘንድ በማስተዋወቅ፣ አጋሮችን በማብዛት በአንድ በኩል፣ በሌላ በኩል ደግሞ ለልማት እንቅስቃሴያችን አጋዥ የሆኑ የሀብት ምንጮችን በማስገኘት፣ ከገበያ ማፈላለግ ጀምሮ፣ ለምርቶቻችን ከገበያ ከማፈላለግ ጀምሮ የልማት አጋሮችን በቴክኖሎጂ በፋይናንስም ለማስገኘት ትልቅ ተልዕኮ ተሰጥቶታል።
ጥልቅ ተሃድሶው የሀገሪቱን ብሔራዊ ጥቅም በማስቀደምና ከሀገሮች ጋር ያለውን ግንኙነት በማጠናከር በአካባቢው ሀገሮችና በዓለም ሰላምን ለማስፈን ለሚደረገው እንቅስቃሴ ተጨማሪ አቅም ይፈጥራል ያሉት ደግሞ በሚኒስቴሩ የኢንስፔክተር ጀኔራል ጽሕፈት ቤት ዳይሬክተር አምባሳደር በሪሁ ደጉ ናቸው።
ሀገራችን ከሌሎች ሀገራት ጋር በሰላም እና በዲፕሎማሲያዊ አግባብ ችግሮችን እየፈታች፣ በዓለም ላይ ደግሞ ሰላም እንዲረጋገጥ፣ በአካባቢዋ በተለይ ሰላም እንዲሰፍን ያላትን ሚና እየተጫወተች፣ ይሄ ሰላም ደግሞ ዞሮ ዞሮ በሂደት ልማትን እያረጋገጠ፣ ልማት ደግሞ ለሌላ ቀጣይ ልማት በር እየከፈተ እንዲሄድ ምቹ ሁኔታ መፍጠር ነው።
ሚኒስትር ዴኤታው አቶ ዮናስ የሱፍ በበኩላቸው ጥልቅ ተሃድሶ በዲፕሎማሲ ስራዎች የሚታዩ ድክመቶችን በማረም በቀጣይ ስራዎች ላይ ተጨማሪ እመርታ ለማስመዝገብ እንደሚረዳም አብራርተዋል።
አሁን እየታደሰ ያለው፣ ንቅናቄ ላይ ያለው፣ ውይይት ላይ ያለው ዲፕሎማት አሁን በአጠቃላይ ዲፕሎማሲ ማነቆ የሆኑ ነገሮችን በዝርዝር በማውጣት፣ ቀጣይ ደግሞ ከዚህ የበለጠ እምርታ ለማምጣት በቀሪ GTP 2 ቀሪ ስራዎች ላይ በተነቃነቀ ሁኔታ በተነሳሽነት እቅዶችን፣ ግቦችን ለማሳካት የሚረባረብበት ጊዜ ነው።